የእግዚአብሔር ክብር በሉ። የእግዚአብሔር ክብር ማለት የተገለጠ የእግዚአብሔር መገኘት ማለት ነው። እግዚአብሔር በሁሉ ስፍራ ቢገኝም በተገለጠ ማንነቱ ግን ሁሉ ስፍራ የለም። የእግዚአብሔር ክብር manifested ከሆነ ሰዎች ቆሞ መሄድ አይችሉም። የእግዚአብሔር ክብር በሰው ውስጥ ሆኖ manifested ይሆናል። አሜን፣ አሜን፣ አሜን። ጌታ ኢየሱስ ጴጥሮስ፣ ያዕቆብና ዮሐንስን ይዞ ብቻቸውን ወደ ተራራ ይዟቸው ወጣ ይላል። በፊታቸውም ተለወጠ ይላል። የእግዚአብሔር ክብር ሲመጣ ልብሱ እንኳን ተቀየረ። አጣቢ እንኳን በምድር ላይ ነጭ ሊያደርገው እስከማይችል ልብሱ ተቀየረ ይላል። በነ ጴጥሮስና በጌታ መካከል የሆነ ደመና ገባ ይላል። አይ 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 አይ፣ ፊቱ በፊታቸው አበራ ይላል። በክብር ውስጥ ስለነበሩ ጴጥሮስ፣ ያዕቆብና ዮሐንስ ሙሴና ኤልያስ ታዩአቸው ይላል። ከዛ ጴጥሮስ ደስ አለውና በቃ በዚህ መኖር አለብን አለ። ሕግንም ይዘን ነቢያትንም ይዘን ጸጋንም ይዘን እዚሁ ድንኳን ሰርተን እንኖር ሲል no አለ እግዚአብሔር አብ ከሰማይ። ሙሴና ኤልያስ አይደሉም አሁን አለ። በሱ ደስ የሚለኝ የምወደው ልጄ እሱ ነው። እሱ ምን አድርጎታል? ከዛ ጳውሎስ እንደዚህ አለ፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያ ተራራ ላይ የታየው መልክ እንመስል ዘንድ ከክብር ወደ ሌላ ክብር። አልገባችሁም? አልገባችሁም? ዛሬ ወደዛ መልክ አንድ step አያያያያያያ፣ ከጎናችሁ ያለውን ሰው ዛሬ አንድ step ወደፊት ትጠጋለህ በሉ። ድገሙና በሉ ካመናችሁ። አጨብጭቡና ቁጭ በሉ። ኢየሱስ ጌታ። ከክብር ወደ ሌላ ክብር መግባት ማለት ቪትስ መኪና መግዛት ማለት አይደለም። ኮንዶሚኒየም ሲወጣልህ ከክብር ወደ ክብር ብሎ መለጠፍ አይደለም። እዛ ቦታ እያወራ ያለው ስለ metamorphosis ነው። Metamorphosize እናደርጋለን ይላል። Metamorphosis የሚለው ቃል ከ egg ወደ larva፣ ከ larva ወደ pupa፣ ከ pupa ወደ ቢራቢሮ ሆኖ መብረር ማለት። ዛሬ ሁላችሁ ቢራቢሮ በዓለም ላይ ካሉ እንስሳት ሁሉ የምታምር ነች። ከሳምንታት በፊት ግን በዓለም ላይ ካሉ እንስሳቶች ሁሉ አስቀያሚ ነች፣ ትል ነች፣ የምታስጠላ። ዛሬ ሰዎች አሉ ከ larva stage ወደ pupa stage፣ ወደ ቆራ ማጋታና ወደ butterfly glory የሚቀየሩ ሰዎች አሉ። እኔ ነኝ ካልክ ጩኽና አሜን ብለው አጨብጭቡና ቁጭ በሉ ባካችሁ። ያንን መልክ እስክንመስል ድረስ በሉ እስቲ። የቱ መልክ? የቱ መልክ? የጌታን መልክ፣ የጌታን ክብር እንደ መስታወት። መስታወት ይዘህ ፀሐይ ውስጥ ብትቆም የሰው አይን ነው የሚጠፋው። ምክንያቱም የፀሐዩ reflection በሙሉ በመስታወቱ በኩል ያልፋል። አንተ የጌታን መልክ እንደ መስታወት ወደ አፍሪካ ታበራለህ፣ ወደ ኤዥያ ታበራለህ፣ ወደ ቤተሰብ ታበራለህ። የምታበራበት ጊዜ መጥቷል። ይሄ የአንተ season ነው። በጌታ በኢየሱስ ስም ደረቅ ሆነህ አትኖርም። ከዚህ በኋላ የማብራት ዘመን ነው። ያመነ ሰው ጮክ ብሎ አሜን ይበል። ቁጭ በሉ። ኢየሱስ ጌታ። ወዮ የጌታን መልክ፣ can you believe this? ሰዎች ሲያዩ ሰሌ አንተን አያዩ፣ በፊትህ ላይ የጌታ መልክ ይታያል። ለዚህ ነው መጽሐፍ ቅዱስ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ደግሞ ወስኗል ይላል። የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ክብሩን ሰጣቸው ይላል። አይ! ኧረ አሜን፣ አሜን፣ አሜን። ቁጭ በሉ እስቲ። ኢየሱስ ጌታ ነው። አንተ በሉት የጌታን ክብር እንደ መስታወት እንድታበራ የተወሰነብህ ዛሬ ሳይሆን ዓለም ከመፈጠሩ በፊት ነው። አብ የወሰነብህን ዛሬ በኢየሱስ ስም ትፈጽመዋለህ። አሜን። እስቲ በሉ ከኔ ጋር፣ ልጁ ማን ነው? ልጁ በብዙ ወንድሞች መካከል፣ ወንድሞች ብሎ ሊጠራቸው አፍርባቸው ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ ደግሞ ይመስሉ ዘንድ አስቀድሞ ወስኗል። የወሰናቸውን፣ የጠራቸውን፣ ያጸደቃቸውን አከበራቸው የሚለው ክብሩን አለበሳቸው ማለት ነው። ዛሬ በዚህ ኮንፈረንስ የሚሆነው ነገር በጌታ በኢየሱስ ስም ዓለም ሳይፈጠር የተወሰነብህ፣ የተወሰነልህ፣ የተፈረደልህ ክብሩን የመግለጥ ቀን ይሆንልሃል። አጨብጭቡና ቁጭ በሉ። አጨብጭቡ፣ አጨብጭቡ ለጌታ ክብር፣ አጨብጭቡ ለጌታ ክብር። የጌታን መልክ እንደ መስታወት፣ እንደ መስታወት። ምን አይነት ክብር ነው ጌታ የሰጠን? የእግዚአብሔርን ክብር እኔ እንደ መስታወት። የእግዚአብሔር ክብር ውበቱ ነው። His excellence, his beauty, his character፣ ማንነቱ በእኔ ሁኔታ reflect እንዳደርግ የተጠራው ሰው ነው። ሰዎች የሚሉኝን አይደለሁም እኔ። ሁኔታ የሚለኝን አይደለሁም እኔ። ወሬ የተወራውን አይደለሁም እኔ። ቃሉ የሚለኝን ሁሉ ግን ነኝ። ታበራለህ ብሎኛል፣ ዛሬ አበራለሁ። ታበሪያለሽ ተብለሻል፣ ታበሪያለሽ። ነገ አይደለም፣ የዛሬ ሳምንት አይደለም፣ የዛሬ ወር አይደለም፣ ዛሬ ሐሙስ ጠዋት የእግዚአብሔርን ክብር እንደ መስታወት የሚያበሩ ወንዶችና ሴቶች የጌታ ባሪያዎች አሉ። እኔ ነኝ ያለ ብቻ ጮሆ አሜን፣ አሜን። እባካችሁ ከጎናችሁ ያለውን ሰው ነቅንቁትና ታበራለህ። ምንድን ነው የምታበራው? የጌታን ክብር በል ውስጥ፣ የጌታን ክብር በል እባክህ። እናንተ የዓለም ብርሃን ናችሁ። እናንተ በተራራ ላይ ያለች ከተሞች ናችሁ። ከዛሬ ጀምሮ ልትሰወሩ አትችሉ። አይ፣ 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 አይ። በጌታ በኢየሱስ ስም። ጌታ ኢየሱስ እንደዚህ አለ፣ ብርሃንን አብርተው ከፍ ባለ ቦታ ያስቀምጡታል እንጂ አልጋ ስርና ጠረጴዛ ስር አያስቀምጡትም አለ። እናንተም እንዲሁ ከዚህ በኋላ ብርሃናችሁ በሰው ሁሉ ፊት። I'm talking about the glory of God. እያወራው ያለሁት እኔ ስለ ማብራት ብርሃን አይደለም፣ ስለ ፀሐይ ብርሃን አይደለም፣ ስለ Christ glory, the glory of my Lord Jesus, the glory of my Lord Jesus. እኔ እግዚአብሔርን ክብር አበራለሁ በሉት ከጎናችሁ። ሃሌሉያ፣ ሃሌሉያ። እስቲ ከኔ ጋር ቃሉን በደንብ እያስተዋላችሁ በሉ። እኛ ሁላችን፣ እኛ ሁላችን፣ እኛ ወንዶች ብቻ፣ እኛ ዲፕሎማ ድረስ ያለን፣ ቢያንስ እስከ ስምንተኛ የተማርን፣ አንተን ይመለከታል ይሄ። ተመልከቱ ይሄን ቃል። እኛ ሁላችን እንደ ሙሴ በመጋረጃ የሚከደን ሳይሆን በመጋረጃ በማይሸፈን ፊት የጌታን ክብር እንደ መስታወት እያብለጨለጭን፣ አይ፣ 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 መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ሌላ ክብር፣ ከክብር ወደ ሌላ ክብር። ጌታ ምስክሬ ነው። በመንፈሴ እኮ እያየሁ ነው። በመንፈሳዊ ዓለም ላይ ደረጃ የሚወጡ ሰዎች ይታዩኛል። ማካታራ ባጋታናማ። መንፈሳዊ ዓለም ላይ ደረጃ የሚቀይሩ ሰዎች አሉ። ቦታቸውን የሚቀይሩ ሰዎች አሉ። ሌላ ክብር ውስጥ የሚገቡ ሰዎች አሉ። እሳት የሚጨመርባቸው አሉ። From glory to glory። አጨብጭቡና ቁጭ በሉ። ሁይ። የእግዚአብሔርን ክብር ማብራት ማለት በመንፈስ መመራትና መንቀሳቀስ ማለት ነው። ክርስትና ያለ መንፈስ ቅዱስ ክርስትና አይደለም። Perfect እግዚአብሔር አምላክ፣ perfect ሰው የሆነው ኢየሱስ አምላካችን መንፈስ ቅዱስ በሕይወቱ ላይ መጥቶ እስኪገለጥ ድረስ አገልግሎት አልጀመረም። ልክ ነኝ? He's perfect, blameless, holy, but he was supposed to wait. መንፈስ ቅዱስን መጠበቅ ነበረበት። መንፈስ ቅዱስ ከመጣበት በኋላ ግን ኢየሱስ እንደ ዝም ብሎ 30ውን ዓመት የተቀመጠውን አይነት አልተቀመጠም።
Oh my Lord! ሰማያት ወዲያውኑ ነው የተከፈቱት። በሱ ደስ የሚለኝ የምወደው ልጅ እሱን ስሙት የሚል ድምፅ ተሰማ። ከዛ በኋላ በገሊላ አውራጃ በየምኩራቡ እየገባ፣ እጆችን እየጫነ፣ አጋንንት እያስወጣ፣ ሽባ እየተረተረ፣ ለምጻም እያነጻ፣ አቤት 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 አቤት፣ ለፈሪሳውያን ራስ ምታት እየሆነ ከተማይቷን በአንድ እግሯ አቆማት። አጋንንት ያለበት ይጮኻል፣ በሽታ ያለበት ይፈወሳል፣ ልብሱን የነካ ድኖ ይቀራል። ብቻ ተአምር በተአምር ሆነ። በውሃ ላይ እየተራመደ፣ ሁለት ዓሣ አምስት እንጀራ 5000 ሰው እየመገበ፣ ከዓሣ አፍ ውስጥ ገንዘብ እያወጣ ታክስ እየከፈለ፣ miracle የሆነ life እየኖረ ይሄንን ለደቀ መዛሙርቱ አስተማራቸው። የእግዚአብሔር kingdom እንዴት እንደሚኖር፣ የእግዚአብሔር kingdom መብልና መጠጥ እንዳልሆነች፣ ሃይማኖትና ባዶ ወሬ እንዳልሆነ፣ ክርስትና ማለት ክብርን መግለጥ እንደሆነ አስተማራቸው። Practical practical ትምህርት ካስተማራቸው በኋላ ተምራችኋል፣ እውቀት አላችሁ። 3 ዓመት ተኩል ከኢየሱስ አፍ ነው የተማሩት። ከዛ እንዲህ አላቸው፣ የአገልግሎት ብቃት የላችሁም አላቸው። አትችሉም። በውሃ ላይ ስራመድ አይተህ እራመዳለሁ ብትል ትሞታለህ ማለት ነው። ምንም ማድረግ አትችሉም። እና ምን እናርግ? መንፈስ ቅዱስ እስኪመጣ ድረስ አርፈህ ቁጭ በል። ኧረ አሜን አሜን አሜን። አንድ ሰው እግሩን አላነሳም። ሁሉም በአንድ ልብ ሆኖ፣ እስቲ ሁሉም በአንድ ልብ ሆኖ በል። ሁሉም በአንድ ልብ ሆኖ ማለት ሁሉም የሚያስበው ስለ መንፈስ ቅዱስ ብቻ ነበር ማለት ነው። ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ነፋስ። አይ ዛሬ ስለሚሆነው ነው የምናገረው። እኔ የዛሬ 2000 ዓመት ሰርቶ የደከመ አባት የለኝም። ድንገት እንደሚነጥቅ አውሎ ነፋስ በሉ እስቲ ከሰማይ ድምፅ መጣ። ተቀምጦ የነበሩበትን ቤት ሁሉ ሞላው ይላል። ምንድን ነው የሞላው? ቤቱን የሞላ ነገር ነበር ማለት ነው። የሆነ ደመና ነገር ሞልቷል ማለት ነው። ቤቱ በሆነ ነገር ተሞልቷል። እነሱ በሚያውቁት ነገር ተሞልቷል። ጴጥሮስ ከዚህ በኩል አማርኛ ያወራል። ዮሐንስ በዛ በኩል ፈረንሳይኛ ያወራል። በዛ በኩል ደንበባን ጀድቦቦቦ ቤቱ በጠቅላላ የእብድ ገበያ ሆነ። እግዚአብሔር ምስክሬ ነው። ዛሬ ያ ቀን ይደገማል። አይ እኔ ታሪክ አባት የለኝም። ዛሬ ይሄ ቀን የሚደገምበት ቀን ነው። ቤቱን ሁሉ ሞላው በሉ እስቲ ባካችሁ። ቤቱ በሙሉ በእግዚአብሔር ክብር ተሞላ። The whole upstairs የነበሩት የሆነ ሰገነት ላይ ነው ሲጸልዩ የነበሩት። 120 ሰዎች ናቸው። ሴቶች አሉበት፣ ወንዶች አሉበት፣ የተማሩ አሉበት፣ ሁሉ አይነት ሰው አለበት። ክብር መጣባቸው። አሜን ትላላችሁ? ሙላኝ፣ ተቆጣጠረኝ፣ ሌላ ህይወት አይኑረኝ። ሙላኝ፣ ተቆጣጠረኝ፣ ሌላ ህይወት። እጅ ለእጅ ተያዙና ሙላኝ
ተቆጣጠረኝ፣ ሌላ ህይወት አይኑረኝ። ሙላኝ ተቆጣጠረኝ፣ ሌላ ህይወት አይኑረኝ።
ጠልቄ
ጠልቄ መሄድ እፈልጋለሁ።
መግባት የፈለገ ሰው
የኔ እርካታ ያንተ ክብር ነው።
ላይ ላዩ መሄድ
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
ጠልቄ መሄድ
ጠልቄ መሄድ እፈልጋለሁ።
የኔ እርካታ
የኔ እርካታ ያንተ ክብር ነው።
ላይ ላዩ መሄድ
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና።
መንፈስ ቅዱስ።
መንፈስ ቅዱስ።
መንፈስ ቅዱስ።
መንፈስ ቅዱስ።
እባካችሁ ዘምሩ።
መንፈስ ቅዱስ።
መንፈስ ቅዱስ።
መንፈስ ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ።
ሙላኝ፣ ሙላኝ፣ ሙላኝ።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር።
ጠልቄ መሄድ።
ጠልቄ መሄድ እፈልጋለሁ።
ሁሉም ሰው ይዘምር፣ አንድ ደቂቃ።
የኔ እርካታ ያንተ ክብር ነው።
ላይ ላዩን መሄድ።
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠረኝ።
ሙላኝ። መጣ ክብር።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት፣ ሙላኝ ተቆጣጠረኝ።
አሁን፣ አሁን፣ አሁን።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ።
ተራብኩ በሉት።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ።
ተጠማሁ በሉት። ፈለግኩ በሉት።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ።
ንገሩት፣ ንገሩት።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር።
አባሽ አባዬ ሙላኝ። ያላንተ አቅም የለኝም፣ ያላንተ አልችልም።
ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር። መንፈስ ቅዱስ።
ሌላ ነገር አልፈልግም።
መንፈስ ቅዱስ ሙላኝ ተቆጣጠረኝ።
ንገሩት ባካችሁ።
ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት
እስቲ ጉባኤ ብቻ።
ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ ተቆጣጠረኝ። ሌላ ሕይወት አይኑር፣ ሙላኝ።
ሙላኝ፣ ሙላኝ፣ ሙላኝ።
ሕይወት አይኑር። አይኑረኝ በቃ ሌላ ርዕስ፣ ርግበት አይልኝ ጌታ ኢየሱስ።
አይኑረኝ በቃ።
አይኑረኝ በቃ ሌላ ርዕስ፣ ርግበት አይልኝ ጌታ ኢየሱስ።
ታይልኝ በሉት፣ እስቲ ታይልኝ በሉት።
አይኑረኝ በቃ ሌላ ርዕስ፣ ርግበት አይልኝ ጌታ ኢየሱስ።
ታይልኝ፣ ታይልኝ፣ ታይልኝ።
ታይልኝ።
እጆች እነሱና
ታይልኝ መዝሙሬ ላይ ግነንልኝ፣ ታይልኝ፣ ታይልኝ፣ ታይልኝ።
ድምቀት አይልም ጌታ ኢየሱስ አይኑረኝ በቃ ሌላ ርዕስ፣ ድምቀት አይልም ጌታ ኢየሱስ። ታይልኝ።
አንተ ብቻ።
ታይልኝ መዝሙሬ ላይ ግነንልኝ፣ ታይልኝ፣ ታይልኝ፣ ታይልኝ በሕይወቴ ላይ፣ በሕይወቴ ላይ ግነንልኝ፣ አይኑረኝ በቃ ሽላላላ ሌላ ርዕስ፣ ድምቀት ጌታ ኢየሱስ አይኑረኝ በቃ ሌላ ርዕስ፣ ድምቀት አይልም ጌታ ኢየሱስ።
ሁሉም ሰው እጆቹን ያነሳል። እንደተቀመጠ ቁጭ እንላለን። በልሳኖቻችን እየተናገረን እንጸልያለን። አባቴ እፈልጋለሁ በሉት። እፈልጋለሁ የኔ ጌታ በሉት እባካችሁ። አልፈልግም ሌላ ነገር አልፈልግም፣ አልፈልግም። ክብርህን እፈልጋለሁ፣ እሳትህን እፈልጋለሁ፣ ክብርህን እፈልጋለሁ።
አልለምደው ስጠራው ኢየሱሴ ስለው
የጌታ ክብር በኃይል ያለፈ ነው ወገኖች፣
ተስማምቶኛል በሕይወት ስሙ ነው መድኃኒቴ።
ወንዶችና ሴቶችን ይቀባል። አልለምደውም፣ አልለምደውም።
አልለምደው ስጠራው ኢየሱሴ ስለው ተስማምቶኛል በሕይወቴ ስሙ ነው መድኃኒቴ።
ስጠራው ኢየሱሴ ተስማምቶኛል። በሕይወቴ ስሙ ነው መድኃኒቴ። አልለምደውም።
አልለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ።
ስጠራው ኢየሱሴ ለመጨረሻ ጊዜ አልለምደውም።
አልለምደውም ስጠራው ኢየሱሴ ስለው ተስማምቶኛል ለሕይወቴ ስሙ ነው መድኃኒቴ።
የሚያስፈልገኝ
አንድ ነገር እርሱም አንተው ነህ ጌታ እግዚአብሔር። አንተን ስላገኘው ጠግቤ አድራለሁ። ስለዚህ አምላክ ሆይ ፍቅርህ ብዙ ነው። የሚያስፈልገኝ አንድ ነገር እርሱም አንተው ነህ ጌታ እግዚአብሔር። አንተን ስላገኘው ጠግቤ አድራለሁ። የልቤ አምላክ ሆይ ፍቅርህ ብዙ ነው።
ሙዚቃው እየተጫወተ እጆቻችንን እናነሳለን። እጆቻችሁን ከፍ አድርጉ አንድ ጊዜ። አንተን ፈልጋለሁ፣ ክብርህን
ኃይልህን ክብርህን እያየሁ ሮጣለሁ። ፊትህን አሳይ ደስታን እጠግባለሁ። ምሕረት ይብዛል በሕይወት እኖር። ፊትህን ደስታን እጠግባለሁ። ምሕረት ይብዛል በሕይወት እኖራለሁ።
ሃሌሉያ። እንደተቀመጣችሁ እስቲ እጆቻችሁን አንሱ እስቲ። እጅ ማንሳት መንፈሳዊ ዓለም ላይ ትልቅ ትርጉም አለው ወገኖች። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ ጌታ ሆይ፣ እናመሰግንሃለን። መንፈስህ እየፈሰሰ ስላለ እናመሰግናለን። በቃን አንልም፣ ጠገብን አንልም፣ ረክተናል አንልም። ደግመህ ደጋግመህ ባርከን፣ ደግመህ ደጋግመህ ሙላን፣ አፍሰው መንፈስህን ጌታ ሆይ። ሃሌሉያ። እንቀመጣለን።
መዝሙሬ አንተው ነህ፣ መልእክቴ አንተው ነህ፣ ሰንደቄ ጌታ አንተው ነህ፣ ኢየሱስ አንተው ነህ።
ፈሰሱ በጌታ ፊት።
መዝሙሬ አንተው ነህ፣ መልእክቴ አንተው ነህ፣ ሰንደቄ ጌታ አንተው ነህ፣ ኢየሱስ አንተው ነህ።
ኢየሱስ ጌታ ነው።
ሁላችንም ለጌታ ክብር እናጨበጭባለን። ህልውና ያገኘኝ እያልን ዘምርና ፕሮግራማችንን እንጨርሳለን።
ጠልቄ መሄድ እፈልጋለሁ።
ሁሉም ሰው ይዘምር።
የኔ እርካታ ያንተ ክብር ነው።
ላይ ላዩን መሄድ
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ ክብር ነው።
ላይ ላዩን መሄድ
ላይ ላዩን መሄድ ይቅርብኝና ይስጠም ሕይወቴ በህልውና፣ ይስጠም ሕይወቴ በህልውና። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ኦ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ።
ይኸው እሳት መጣ።
ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ኦ ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ። ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ።
የመጨረሻ
ሙላኝ ተቆጣጠር፣ ሌላ ሕይወት አይኑረኝ።
ሁላችንም በልሳኖቻችን እንጸልይና የመጨረሻው እሳት እንዲያገኘን፣ የእግዚአብሔር ክብር እንዲቆጣጠረን አንድ ደቂቃ ብቻ በኃይል። ነቢያቶች በልሳኖቻችሁ ተናገሩ። መጋቢዎች እባካችሁ ድምፃችሁን አሰሙ። ሐዋርያት ይሄ የእናንተ ጊዜ ነው፣ የመገለጥ ጊዜ ነው። ወንጌላውያን፣ ዘማሪዎች፣ አሸሮች አሁን ጊዜያችሁ ደረሰ። እሳት ፈሰሰ፣ ክብር ፈሰሰ፣ ኃይል መጣ፣ ኃይል መጣ፣ ኃይል መጣ፣ ኃይል መጣ፣ ኃይል መጣ፣ ኃይል መጣ፣ ኃይል መጣ።
ሁሉም ሰው ይቀመጥና እጆቹን በሆዱ ላይ አስቀምጦ ይህን ጸሎት ከኔ ጋር ይጸልያል። ጌታ ኢየሱስ እንደዚህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትንም ውሃ እንዲሁ በነፃ ያለ ዋጋ ይጠጣ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ይሄ ውሃ ይቀድሳል። ይሄ ውሃ ከአፈር ያነሳል። ይሄ ውሃ ሰው ያደርግሃል። ይሄ ውሃ አገልግሎትን ይቀይራል። ይሄ ውሃ ያንተን ጠረን ይቀይራል። አንድ ሰው ብቻ እጆቹን በሆዱ ላይ አድርገው የመጨረሻውን ልሳን ይናገራል። አንድ፣ ሁለት፣ ሶስት፣ ቀጥሏል። ተናገር፣ ተናገር፣ ተናገር ወንድሜ ተናገር፣ እህቴ ተናገር። ዛሬ ያንተ ቀን ነው። ዛሬ ያንቺ ቀን ነው። This is your day. This is your time. This is your season to shine, to manifest the presence of the Lord. This is your time. This is your season. In the name of Jesus. ሁሉም ሰው ይነሳል ወደ ላይ። በመንፈስ የተነካ ሰው ሁሉ ይነሳል። እሳት አለ በውስጣቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አባታቸው። እስቲ ለጌታ ክብር እልልታ ጭብጨባ። ደስ ያለው ሰው። ከጎናችሁ ላለው ሰው ብታምንም ባታምንም በሉት። ኢትዮጵያ የምትጠብቀው ሰው እኔ ነኝ በሉት። ድገሙና በሉ እስቲ ለሌላኛው ሰው ብታምንም ባታምንም። ጭብጨባ እስቲ የመጨረሻ የመጨረሻ። ቆይ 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 ቆይ። የሙሉ ጊዜ መጋቢዎች የሆናችሁ እስቲ እጃችሁን አንሱ። የሙሉ ጊዜ መጋቢዎች፣ ፓስተሮች፣ ወንጌላውያን፣ ሐዋርያ ምናምን የሆናችሁ ኑ እዚህ ጋር አብረን እንዘምራለን ለጌታ ክብር። እስቲ ወደፊት ኑ፣ ወደዚህ መጋቢዎች። ደስ እንሰኝ በጌታ ፊት እንደ ሰባ አንበሳ። መጋቢዎች፣ ፓስተሮች፣ evangelist ኦች፣ come here, my brother, you're gonna dance. ኑ እስቲ መጋቢዎች። Yes. Hey, መጋቢዎች።
እልልታ እልልታ ለጌታ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ተዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? አይታክቱም ይሄዳሉ፣ አይደክሙም ይበረታሉ። እንደ ንስር ይወጣሉ፣ እጥፍ ድርብ ያፈራሉ። እግዚአብሔር በልጁ ሞት የጠራው፣ ከነገድ ከቋንቋ ከሕዝብ የዋጀው፣ ርስቴ ነህ ሕዝቤ ገንዘቤ ያለው፣ ባለም ምድረ በዳ በድል የመራው የታደለ ምስጉን ነው። እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው፣ አይቻሉም ሲነኳቸው፣ ተዋጊ ነው አባታቸው። ሰባኪዎች በመገለጥ ለዳቢሎስ እሳት ረመጥ፣ ዘማሪዎች በበገና ይቀባሉ። ካንተ አጠገብ ተተክያለሁ። ስለዚህ ሕይወቴ ሁሌ ለምለም ነው። ባንተ ሕይወት ውስጥ ተተክያለሁ። እልልታ ጭብጨባ ከሙዚቃው ጋር ለጌታ። የሉም ሲባል ይኖራሉ፣ ጠፉ ሲባል ይበዛሉ። ተዋለዱ ብዙ መንታ፣ ሩጫቸውን ማን ሊገታ? አይታክቱ ይሄዳሉ፣ አይደክሙም ይበረታሉ።
እንደ ንስር እስቲ ከጎናቸው ያለው ሰው ያዙትና አንድ ሰው ያዙና ደመናው በሉት። ደመናው ወርዶ ከቦናል።
ተሰጥቶናል። ኢየሱስ በክብር ቆሞ ይታያል። ወደ መቅደሱ
መጋቢዎች፣ መጋቢዎች፣ መጋቢዎች።
ደመና ደመና ወርዶ ከቦናል። መንፈስ ቅዱስም ተሰጥቶናል።
የአገልጋዮች ጊዜ ነው ዛሬ።
ኢየሱስ በክብር ቆሞ ይታያል።
የአገልጋዮች ሰዓት
ወደ መቅደሱ ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ እልልታ ጩኸት ያለው ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና።
የመጨረሻ መጋቢዎች፣ ከዚህ የሚበልጥ ነገር ማየት ትፈልጋለህ? እንዳመነ ሰው እየዘለልክ እንደ ሰባ አንበሳ አሁን የምዘምርበት ጊዜ ነው። የማልቀስ ዘመን አብቅቷል። የመከራ ዘመን ከእናንተ ላይ ሄዷል። የመስፋት ዓመታችሁ መጥቷል። ከዚህም
የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና።
በአንተ ላይ፣ በአንቺ ላይ
ጭብጨባ ያለው ከዚህ የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩን ደመና ምድር ስትሞላ በጌታ ምስጋና።
እልልታ ያለው፣ ጩኸት ያለው፣ ምስጋና ያለው። ሸባጋዳለባስ። የአገልጋዮች ጊዜ መጣ። ለአገልጋዮች ቀን መጣ። ለተቀቡት ቀን መጣ። ለአንቺ ቀን መጣ። የመገለጥ ቀን፣ የመስፋት ቀን፣ የማደግ ቀን፣ ወደ ክብር የመሄድ ቀን መጥቷል በጌታ በኢየሱስ። አገልጋዮች፣ አገልጋዮች፣ ዘመን መጥቶልሃል። ዘመን መጥቶልሻል። የኢትዮጵያ የተቀቡ ሰዎችን ያረደው መንፈስ ዛሬ ተወጋ። ኃያላን ከእንግዲህ አይሞቱም። ደመናው
ወርዶ ከቦናል።
የመጨረሻ።
መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል።
እንደ ወታደር
ወደ መቅደሱ ይጠራናል።
ደመና
ደመና ደመና ወርዶ ከቦናል። መንፈስ ቅዱስም ተሰጥቶናል። ኢየሱስ በክብር ቆሞ ይታያል። ወደ መቅደሱ ይጠራናል።
እልልታ፣ ጩኸት፣ ምስጋና፣ ጭብጨባ ለጌቶች ጌታ ለኢየሱስ ይሁን። ኢየሱስ ጌታ ነው።
Church የኔ church ነው። እንዋደዳለን። ወድሃለሁ በሉት። ወድሃለሁ ተባባሉ። ጌታ ይባርካችሁ። አይ፣ አይ፣ ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ኢየሱስ ይባርክ። ተባረኩልኝ። እሺ። ጌታ ይባርካችሁ። ጌታ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። በጣም ወዳቸዋለሁ። ተባረኩልኝ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። መጋቢዎች ጌታ ኢየሱስ ይባርካችሁ። የጠዋቱን ፕሮግራም።